አሰላሙ አለይኩም። አንዳንዶቻችሁ ለምንድን ነው አሳልፋችሁ የምትሰጧት ትላላችሁ። ያ ጀማ፣ ይቺ ልጅ እኮ ብሄር ስትሳደብ፣ እናቶችን እንደፈለገች እያደረገች ስትሳደብ እኔ በበኩሌ አንድም ቀን ተናግሬያት አላውቅም። እውነትን ለመናገር ለአላህ ሰጣታለሁ። ቀጣይ ደግሞ block አድርጊያት አልፋለሁ ማለት ነው። አሁን ግን በማይመጣው መጣች፣ ቀይ መስመር አለፈች። አላህና መልእክተኛው ሰለላሁ ዐለይሂ ወሰለምን ለመስማት በሚዘገንን ሁኔታ ተሳደበች። እሺ ከዚህ በላይ ምን እንድታደርገን ፈለጋችሁ? ምን እንበላት? ዝም እንበላት? በቃ ምንም አይነት ስሜት አልተሰማችሁም? ሙስሊም ሆናችሁ የምታመልኩት አምላካችሁ አላህ ሱብሓነሁ ወተዓላና ረሱል ሰለላሁ ዐለይሂ ወሰለም ሲሰደቡ ካልተሰማችሁ ቆይ ምን ላይ ናችሁ? በአላህ እኛ እኮ ዲናችን ከዘራችን፣ ከብሔራችን፣ ከማንነታችን፣ ከነፍሳችን በላይ ነው። ስለዚህ ይቺ ልጅ በተናገረችው ልክ ዋጋዋን ካላገኘች እኔ በበኩሌ ዝም አልልም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክርስቲያን ወገኖቻችን በዚች ልጅ የተነሳ ብዙ ነገር ስትሉ ነበረ። ወይ ጭካኛቸው እነዚህ ሙስሊሞች፣ ወይ እናንተ መጽሐፋችሁን አታውቁትም፣ እሱም አያውቃችሁም ሲጀመር ማለት ነው። ሁለት ጥቅስ ይዛችሁ ነው የምትሮጡት። እኔና በአንድ ነን ብሏል የሚለውን ብቻ ነው የምታውቁት። ዘሌዋውያን 20:15 ላይ ማናቸውም ሰው ከእንስሳ ጋር ቢተኛ ፈጽሞ ይገደል፣ እንስሳይቱም ትገደል። እንግዲህ ከዚህ በላይ ጭካኔ የለም እውነት ለመናገር። በመቀጠል ደግሞ አቅም የለውም ወይ ጌታችሁ ላላችሁት የእናንተ ጌታ አቅም ስለሌለው ነው። ዘሌዋውያን 24:16 ላይ የእግዚአብሔርን ስም የሚሰድብ ፈጽሞ ይገደል፣ የእግዚአብሔርን ስም በሰደበ ጊዜ ይገደል ይላል። አቅም ስለሌለው ነው ግደሉ ያላችሁ። እኔ እኮ ግርም የሚለኝ አንድ ሰው ሃይማኖቱ የሚያዘውን ነገር መተግበር ቢያቅተው ምን እንደሚል ውስጡ ገብቶ ማንበብ ያቅተዋል እንዴ? ዘጸአት 21:17 እና ዘሌዋውያን 29 ላይ አንድ ሰው እናት አባቱን ቢሰድብ እንደሚገደል ያዛል። እንግዲህ እናትና አባትን የሰደበ ሰው ትገላላችሁ ማለት ነው።
ሰላሙ አለይኩም። ይቺ ነጃት የምትባል ልጅ ግን በጣም ድንበር እየተላለፈች ነው። ከኢብሊስ እንኳን የሷን ያክል ድንበር አልተላለፈም። እርግጠኛ ነኝ ኢብሊስ ትላንት የተናገረችውን ነገር ቢሰማ አይቶ ፈርቶ ይሸሻታል ማለት ነው። ብዙ የኢስላም ጠላቶችን አይቻለሁ። እንደሱ አይነት አጸያፊ ነገር ሲናገሩ በህይወት ዘመኔ ሰምቼ አላውቅም። ማንም ሰምቶትም ሊያውቅ አይችልም ማለት ነው እሷ የተናገረችው። እኔ የኢትዮጵያ ልጆች በምንም መልኩ ለሌላ ሰው አሳልፌ መስጠት አልወድም ነበር። እሷ ግን በማይመጣ መታለች፣ ድንበር ተላልፋለች። ቪዲዮውን አሳዩን ለምትሉ አላ እኔ እሱን ቪዲዮ ደግሜ የምሰማበትም ጆሮ የለኝም፣ የማይበትም አይን የለኝም። በጣም አሳፋሪ ነው ስላችሁ በጣም ነው ድንበር የተላለፈችው። እና እኔ ትላንት ነበር ያየሁት፣ ግን ስሜታዊ ስለነበርኩ ተውኩት። ግን አሁንም ምንም ለውጥ የለውም። ያው እንደተናደርኩ ነኝ። ልጅቱን ተባብረን ማለት ነው የእጇን እንድታገኝ ማስደረግ አለብን። መቆየት የለባትም።
ሰላሙ አለይኩም ወዳጆቼ፣ እንዴት ናችሁ? ሰላም ብያለሁኝ። ያው እንግዲህ ዛሬ በዚህ በቲክቶክ፣ በሜሴንጀር፣ በዋትሳፕ በጣም ብዙ መልእክቶችን እየደረሱኝ ነበር ነጃት ስለምትባለው ልጅ። በዚህ አጋጣሚ ነጃት የምትባለው ልጅ እዚህ ቲክቶክ ውስጥ የምናውቃት ሰውን በማንቋሸሽ፣ የሰውን እናት በመስደብ ነበር። ይሄ እንግዲህ ቲክቶክ ላይ ለመታወቅ ብለው የሚያደርጉት ነገር ነው ብለን ስለምናስብ ብዙ ጊዜ focus አልሰጠነውም። አሁን ግን ቀይ መስመር አልፋለች። እዚሁ እኛ ውስጥ ተቀምጣ ነቢዩን ሰለላሁ ዐለይሂ ወሰለምና አላህ ሱብሓነሁ ወተዓላን ተሳድባለች። እንግዲህ ሳውዲ አረቢያ ማለት እንደምታውቁት ቁርአን የወረደበት ሀገር ነው። ነቢ ሰለላሁ ዐለይሂ ወሰለም የተወለዱበት ሀገር ነው። መካና መዲና ያለበት ሀገር ነው። እስልምና የሚቀደስበት ሀገር ነው። ንቀት ነው ይሄ። ስለዚህ እኔ እንደኔ እንደዚህ duet እየሰሩ እንደዚህ ሆነን ተሰደብን ብሎ ማልቀሱ ሽንፈት ነው። ማድረግ ያለብን ምንድነው? በህጉ መሰረት ቅጣት ማግኘት አለባት። እሷም መሰሎቿም እንዲህ ያለውን ተግባር እንዳይደግሙትና ወደፊት
السلام عليكم ورحمة الله وبركاته. مشاهدينا الكرام، عندي رسالة القصيرة لجميع شعب المسلمين في مملكة العربية السعودية، خاصة اللي تعيشوا في مملكة العربية السعودية في الجدة. هذه الكلبة التي تشوفوها على الشاشة اسمها سموها نجاة، تعيش في جدة. إن شاء الله هي تشتغل خدامة، وكان مسلمة وخرجت من الملة. لما خرجت من الملة تطلع على تواصل الاجتماعي بدون خوف، بدون احترام، تسب الله، تسب الرسول، وتسب شعب المسلمين، وتسب ديننا. إن شاء الله نتمنى تتم القبض قريبا إن شاء الله. أنتم كونوا معنا، نحن كذلك لأمثالها للتبليغ إن شاء الله مستعدين وساعدونا. السلام عليكم ورحمة الله وبركاته. Share አድርጉት። እንዲሁም ደግሞ የምታሽቃብጡ ብዙ አላችሁ፣ ብዙ ተክርስቲያኖችም አላችሁ። እናንተ ፈጣሪ ናችሁ፣ ወደ አረብ ነው የምጮሁት ምናምን ብዙ ብዙ ተናግራችሁ የምታናግሩ አላችሁ።
ለአረብ የምንጮኸው እኛ ምንም ማድረግ ስለማንችል ነው። መፋለም ብንችል እኛ ለዲናችን እንኳን ብዙ ነገር እንከፍላለን። ይሄ ልታውቁት ይገባል። ጥንቃቄ ልታደርጉ ግድ ይላችኋል። የእሷ አምሳያዎች ብዙ አላችሁ። ሙስሊሞችም የሰው እምነት አትንኩ። ሄዳችሁ የፈለገ ባህያ ያምልክ፣ የፈለገ ውሻ ያምልክ፣ የፈለገ ድንጋይ ያምልክ። አንድ ሰው ድንጋይ ሲያመልክ ድንጋዩን አንነካበትም። ድንጋዩ ለግንብ እንጂ ምንም እንደማይጠቅም እያወቅን የሰው እምነት አንነካም። ለምንድን የራሳችን እንዳይነካ ብለን? ያ ስለሆነ ሙስሊሞች የሰው እምነት አትንኩ።
አሁን በአይን የመጣሽ። السلام عليكم ورحمة الله وبركاته። أهل السعوديين أبيكم اليوم قولوني أبشر። طلبت منكم طلب واحد، تكفون يا شباب، تكفون يا شباب السعوديين والشابات، يا أهل الشرف، والله كلكم على رأسي. أبي منكم طلب واحد اليوم، إن شاء الله ما تردوني. وهذه البنت ساكن في جدة، قبل يومين قاعدة على اللايف وتسب الله وتسب الرسول صلى الله عليه وسلم. هذه الخدامة ساكن في بيتكم مع أطفالكم، لا حول ولا قوة إلا بالله، ومستخدمة شبكتكم، وأنتم تصرفون عليها وعلى مشان أولادكم.
ረሱላችንንም የተሳደቡ አሉ። ሱብሓነላህ፣ ባስተማሩ እውቀትን እወቁ ስላሉ እንዴት እንደዚህ ንቁ እስልምናን እወቁ ብሎ ባስተማሩ የምንፈልገውን ስለሰጡን እንዴት እንሰድባቸዋለን? ሱብሓነላህ፣ ወላሂ በጣም የሚያሳዝን ነገር ነው። እንዴት ረሱልን የሚሳደብ አንደበት ይኖራቸዋል?
መሳሪያ ያልታጠቁ፣ ጦር ያላዘመቱ፣ ዓለሙን በሰላም በፍቅር ረቱ።
ሰው በጣም
አለች እኮ እሷ። ተሳስቻለሁ፣ ተሳስቻለሁ።
ሳሪ፣ ዛሬ መልእክቴ ላንቺ ነው። በሚዲያ በምታደርጊው እንቅስቃሴ እንወድሻለን። ይህ ማለት ግን ሁሉም ቦታ ላይ እንድትገቢና ፈራጅ ቆራጭ እንድትሆኝ ፈቀድንልሽ ማለት አይደለም። የሙስሊሙን ጉዳይ ለሙስሊሙ ተይው። ምክንያቱም እዚች ጋር ይቅርታ ጠይቃለች ብለሽ የምትይው ወታ እኮ የተሳደበችው የዓለም ሙስሊም ሁሉ ነው። አላህ ስብሓነ ወተዓላ ብቸኛውን ፈጣሪ ተሳደበች ማለት፣ ረሱል ሰለላሁ ዐለይሂ ወሰለም ተሳደበች ማለት ሙሉ ዓለም ላይ ያለ ሙስሊም ተሳደበች ማለት ነው። ስለዚህ 5 እና 10 ሰው ወታ በውስጥ መታ ይቅርታ ጠይቃለች ብሎ ማለት በራሱ ንቀት ነው። ለእስልምና ያለሽ ንቀት እያንጸባረቅሽ ነው። ስለዚህ እኛ እንወድሻለን፣ ግን በማወቅም ሆነ ባለማወቅ ያረግሽው ነገር ልክ አይደለም። ይቅርታ መጠየቅ ካለባት መጀመሪያ ፈጣሪዋን፣ ከዛ በዓለም ያለ ሙስሊም ወጥታ በሚዲያ
ሰላም ሰላም፣ እንዴት ናችሁ አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እና እኔ የምላችሁ ነጃት የምትባለው ልጅ ልታስገድሏት ነው እና በቃ እንድትሞት ለአረብ ምናምን ልሰጧት ነው። እኔ አልወዳትም። በእርግጥ የኔንም እናት ተሳድባለች፣ የሁላችንም የኦሮሞ እናት ምናምን ብላ ተሳድባለች። አልወዳትም፣ ብዙ ቂም አለኝ። ግን እውነት እውነት ጨክናችሁ አረብ እንዲገላ ልሰጧት ነው። አረ በማርያም ሰው ግን በጣም ጨካኝ ነው። እሺ እሷ ባታሳዝናችሁ፣ እሷ ባለጌ በቃ ባለጌ ፍጥረት ሁና የሰው ከንቱ ሁና ማሰቢያ የሌላት ሁና ብትፈጠር እናቷ አታሳዝናችሁም? ወንድሞቿ አባቷ አያሳዝናችሁም? ዘመዶቿ አያሳዝኗችሁም? ሰው ሀገር ላይ መጣች አልመጣች ብለው የሚጠብቋት ቤተሰቦቿ አያሳዝኗችሁም? አያሳዝኗችሁም? እኔ እናቴ እንኳን እንደዚህ ያለ ነገር ውስጥ ገብቼ አይደለም ሳልደውልላት ስቀር እንዴት እንደምታዝና እንደምታለቅስ ስለማቅ እኮ ነው። እሺ እሷን ተዋት፣ ባለጌ ናት። ቤተሰቦቿ አያሳዝኗችሁም? ኧረ በማርያም፣ ኧረ በማርያም፣ በማርያም አታስገድሏት። በእናታችሁ አፈር ስሆንላችሁ። እኔ እሷን ቦታ ይቅርታ ልጠይቅ ወጥቼ የፈለጋችሁትን ነገር እናድርግኛ። በእናታችሁ አታስገድሏት። አፈር ስሆንላችሁ አታስገድሏት። ተዋት፣ በእናታችሁ፣ በእናታችሁ። ይሄ እኮ ቀልድ አይደለም። አረብ እኮ ቀልድ አያውቅም። ግድል ነው የሚያደርጓል። ለምን እንደዛ ታደርጋላችሁ? በእናታችሁ ተዋት። አፈር ስሆንላችሁ በእናታችሁ፣ በእናታችሁ ተዋት። በቃ ተዋት ማለት እናንተ አደበድቧትም፣ ቀጥራችሁ አትመቷትም፣ ቀጥራችሁ ሁለተኛ አፏን እንዳትከፍት አትገርፏትም፣ በርበሬ አታጥኗትም። ወስዳችሁ እውነት እውነት እንዲርድርድ በእናታችሁ በማርያም በማርያም ተዋት፣ በእናታችሁ አፈር ስሆንላችሁ። ግን ማለት ኢትዮጵያ ምናምን እያላችሁ አገሬ ምናምን የምትሉት ኢትዮጵያ እኮ ማለት እኮ ሰው እኮ ነው። አገር ማለት እኮ ሰው እኮ ነው። ወስዳችሁ እውነት የሀገራችሁን ሰው ወስዳችሁ እንደው ልታሳርዱ፣ ኧረ ተው በማርያም አታሳዝናችሁም? ያቺ ምስኪን እናቷ ምናልባት ይሄን የቤተሰቦቿ እሷ እየሆነች ይሆናል እየሰራች የምታበላቸው። አታሳዝናችሁም? አሁን ግድል ስታስደርጓት። ሰው ግን ክፉ ነው እውነት። እኔ ግን እንደዛ አላረግም። ማርያምን እኔ እደባደባታለሁ እንጂ ወስጄ ትገደል ብዬ አልሰጥም።